ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን።
የሚገጥሙትም ግጥም አላቸው። ቡሄና ቡሄ በሉ፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ። እዚህ ላይ ቡሄ ያሉት ዳቦውን ነው። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ የሆን ዩቲዩብ መንፈሳዊ ቻናል ተከታታዮች እንዴት ሰነበታችሁ? በቸርነቱ በይቅርታው ብዛት ጠብቆ ለዚች ቀንና ሰዓት ያደረሰን የቅዱሳን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። የድህነታችን ምክንያት የሆነች እመ አምላክ ወላዲተ አምላክ ስሟ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለታላቁ በዓል ለበዓለ ደብረ ታቦር በሰላም አደረሰን አደረሳችሁ። ነሐሴ 13 ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር የገለጠበት ዕለት ነው። ደብረ ታቦር የቤተ ክርስቲያን ምሳሌ ነች፣ ከብሉይና ከሐዲስ ሰብስባለችና። ከብሉይ ኪዳን ነቢያት ሙሴና ኤልያስን፣ ከሐዲስ ኪዳን ሐዋርያት ጴጥሮስና ያዕቆብን ዮሐንስንም ከመምህራቸው ከክርስቶስ ጋር ሰብስባለችና። ቤተ ክርስቲያን በነቢያትና በሐዋርያት መሰረትነት ላይ ተመስርታለች። በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ነው እንዲል። የታቦር ተራራ የቤተ ክርስቲያን፣ የወንጌል፣ የመንግስተ ሰማያት ምሳሌ ነው። አንደኛውን ምሳሌ ከላይ የተመለከትን ሲሆን ሁለተኛው ምሳሌ አበው መተርጉማን በትርጓሜያቸው እንዲህ አብራርተውታል። ተራራ ሲወጡ አድካሚ ነው። ከወጡም በኋላ ግን ሁሉንም ቁልጭ አድርጎ ሲያሳይ ደስ ያሰኛል። ወንጌልም ሲማሯት ሲያስተምሯት ታደክማለች። ከተማሯት በኋላ ግን ጽድቅና ኃጢአትን እውነትንና ሐሰትን ለይታ ስታሳውቅ ደስ ታሰኛለችና። በሌላ መልኩ ከተራራ ላይ ያለ ሰው ጠላቱን በቀላሉ በአፈር በጠጠር ድል መንሳት፣ ፍትወታት እኩያትን ማሸነፍ ይችላል። ከተራራ ላይ ያለ ልሰወር ቢል እንዳይችል በወንጌል ያመነ ሰውም ተሰውሮ አይቀርም፣ በመልካም ስራው ለሁሉም ይገለጣል። በሶስተኛውም ተራራ የመንግስተ ሰማያት ምሳሌ ነው። ከነቢያት ሁለቱ ከሐዋርያት ሶስቱ በተራራ ላይ መገኘታቸው መንግስተ ሰማያት ነቢያትም ሐዋርያትም አንድ ሆነው የሚወርሷት መሆኑን ያስረዳል። ከደናግላን ኤልያስና ዮሐንስ፣ ከማዕስባን ወይንም በሕግ ጋብቻ ኑረው ሚስቶቻቸው የሞቱባቸው ወይም ትዳራቸውን የተዉ ሙሴና ጴጥሮስ በተራራው ላይ መገኘታቸውም መንግስተ ሰማያት ደናግላንም ማዕስባንም መልካም ሥራ ሰርተው በአንድነት የሚወርሷት እንደሆነ ይገልጻል። እንዲሁም ተራራ ሲወጡ አድካሚ ነው፣ መንግስተ ሰማያት በብዙ ድካም ትወረሳለችና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ አለን እንዲል ሐዋርያው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር የገለጸበት ምክንያት ምስጢር በብዙ ድካም እንጂ ምንም ሳይደክሙ እንደማይገኝ ሲገልጽ ነው። ለደቀ መዛሙርቱ ብዙዎቹን ምስጢራት የገለጠላቸው ከከተማ ውጪ ነው። ቀደም ሲልም ለሙሴ የቃል ኪዳኑን ጽላት ሲሰጠው ወደ ደብረ ሲና ተራራ በመጥራት ነበር። ነገረ ስጋዌውንም በነበልባልና በእሳት አምሳል የገለጠለት በኮሬብ ተራራ በጎቹን አሰማርቶ በነበረበት ጊዜ እንደሆነ መጻሕፍት ይመሰክራሉ። ሚስጥር ይገለጽልን ባላችሁ ጊዜ ወደ ቤተ ክርስቲያን ገስግሱ፣ ቤተ ክርስቲያንን ደጅ ጽኑ ለማለት ነው። ወደ ተራራውም ሲወጣ ስምንቱን ደቀ መዛሙርቱን ከይሁዳ ጋር በተራራ እግር ስር ትቶ ሶስቱን አስከትሎ ወጥቷል። ለሶስቱ በተራራው ላይ የተገለጠው ድንቅ ምስጢርም ከእግረ ደብረ ታቦር ላሉት በሳምንቱ ተገልጿል፣ ከይሁዳ በቀር። ለዚህ ምስጢር ብቁ ያልነበረው ይሁዳ ብቻ ነው። ይህም የሚያስተምረን ተገቢውን ምስጢር ለተገቢው ሰው መንገር እና ለማይገባው ከመንገር መቆጠብ ተገቢ መሆኑን ነው። ወንጌላችን የተሰወረ ቢሆንም እንኳን የተሰወረባቸው ለሚጠፉት ነው። እግዚአብሔርን የሚመስለው የክርስቶስ የክብሩ ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ ልባቸውን አሳውሯልና ያለው የሐዋርያው ትምህርት ይህን መሰል ምስጢር ለሚገባው እንጂ ለማይገባው መገለጽ ተገቢ አለመሆኑን ነው።
ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ አባትም
በዓለ ደብረ ታቦር።
እንደሚታወቀው በቤተ ክርስቲያናችን አስተምሮ ከጌታችን ኢየሱስ ክርስቶስ ዘጠኙ አበይት ወይንም ታላላቅ በዓላት መካከል አንዱ በዓለ ደብረ ታቦር ነው። ከአበይት በዓላት የተመደበበትም ምክንያት በደብረ ታቦር የተገለጸው ምስጢር ድንቅ በመሆኑ ነው። ክብር ምስጋና ይግባውና ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አንድ ጊዜ ለሁሉም አንድ ጊዜ ደግሞ በከፊል ምስጢራትን ገልጾላቸዋል። ከእነዚህም ምስጢራት የሚከተሉት ተጠቃሾች ናቸው። ምስጢረ ትንሣኤ ሙታንን በቤተ አልዓዛርና በቤተ ኢያኢሮስ፣ ምስጢረ ቁርባንን እንዲሁ በአልዓዛር ቤት፣ ነገረ ምጽአትን በደብረ ዘይት ገልጿል። ከነዚህ ከላይ ከተዘረዘሩት ምስጢራት ምስጢረ ትንሣኤ ሙታንና ምስጢረ ቁርባን ሁሉም ደቀ መዛሙርት ያዩ ሲሆን ነገረ ምጽአትን ግን በከፊል ከደቀ መዛሙርቱ ጴጥሮስ፣ ያዕቆብና ዮሐንስ አራተኛ እንድርያስን ጨምረው ተረድተዋል። ደብረ ታቦርን ከዚህ ልዩ የሚያደርገው ከሐዋርያት ጴጥሮስ፣ ዮሐንስና ያዕቆብ ያሉ ሲሆን ከነቢያት ሙሴና ኤልያስ መጨመራቸው ነው። ከጌታችን ዘጠኝ አበይት በዓላት አንዳንዶቹ በተፈጸመው ድርጊት የተሰየሙ ሲሆን ከፊሎቹ ድርጊቱ በተፈጸመባቸው ቦታዎች ተሰይመዋል። በድርጊቱ የተሰየመው ጽንሰት፣ ልደት፣ ጥምቀት፣ ስቅለት፣ ትንሣኤ፣ ዕርገት ሲሆኑ ሁለቱ ሆሳዕናና ጰራቅሊጦስ ደግሞ ድርጊቱንና ስሙን አስተባብረው የያዙ ሲሆኑ ከእነዚህ ሁሉ ተለይቶ ደብረ ታቦር ድርጊቱ በተፈጸመበት ቦታ ተሰይሟል። ጌታችን ኢየሱስ ክርስቶስ ከሁሉም ምስጢራት ነገረ ምጽአቱንና ምስጢረ መንግስቱን በተራራ ላይ ገልጿል። ነገረ ምጽአትን በደብረ ዘይት የገለጸበትን ምክንያት ጠቢቡ ሰለሞን ለሁሉም ጊዜ አለው እንዳለ ለጊዜው ትተነው ወደ ደብረ ታቦር እንመለስ። ጌታችን ብርሃነ መለኮቱን ለደቀ መዛሙርቱ የገለጠበት፣ ነቢያት ሊያዩት የተመኙትን ያዩበት፣ ነቢያትና ሐዋርያት በአንድነት የተገናኙበት፣ ተገናኝተው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የክርስቶስን የባሕርይ አምላክነት የመሰከሩበት፣ እግዚአብሔር ወልድ በክበበ ትብሲትና በግርማ መለኮት የተገለጠበት፣ እግዚአብሔር አብ በደመና የምወደው ለተዋህዶ የመረጥኩት በእርሱም ሕልው ሆኜ የምመለክበት ልጄ ይህ ነው እርሱን ስሙት ብሎ የመሰከረበት፣ መንፈስ ቅዱስም በአምሳለ ርግብ የወረደበት፣ እግዚአብሔር አንድነቱን ሶስቱነቱን የገለጠበት፣ እነ ቅዱስ ጴጥሮስ ለመኖር የተመኙበት ደብረ ታቦር ነው። በዓሉ የጌታችን ሲሆን በስሙ ደብረ ታቦር ተብሏል። ይህን በዓል ስናከብር ያን ጊዜ ጌታችን ደቀ መዛሙርቱን አስከትሎ ወደ ተራራው ሲወጣ በተራራው ራስ ላይ ምስጢሩን ሲገልጽላቸው አእምሯቸውን ሲከፍትላቸው ከግርማው የተነሳ ፈርተው ሲወድቁ ሲያሳያቸው በዓይነ ሕሊና የምንመለከትበት ነው።
ታቦር አርሞንኤም በታይባቸው በቅዱስ ተራራ ደስ አላቸው። ሰላም ሰላም።
ለዚህ ምስጢር ደብረ ታቦር ለምን ተመረጠ? አንደኛ፣ ደብረ ታቦር የድል ተራራ ነው። የእስራኤል ነቢይት ዲቦራ ለባርቅ የእስራኤል ጠላት የነበረው የኢያቢስን የሰራዊት አለቃ ሲሳራን ለመውጋት ወደ ደብረ ታቦር 10,000 ሰዎችን አስከትሎ እንዲወጣ ነግረዋለች። የአቢኒኤምን ልጅ ባርቅ ጠርታ የእስራኤል አምላክ እግዚአብሔር ሄደህ ወደ ታቦር ተራራ ውጣ፣ ካንተም ጋራ ከንፍታሌምና ከዛብሎን ልጆች 10,000 ሰዎች ውሰድ። በዚህ መልኩ ባርቅ 10,000 ሰዎችን አሰልፎ ዲቦራን አስከትሎ በደብረ ታቦር ሰፍሮ የነበረውን የሲሳራን ሰራዊት ድል ነስቶበታል። ሲሳራ 900 የብረት ሰረገላ እንዲሁ ብዙ ሰራዊትም በታቦር ያሰለፈ ቢሆንም ድል ግን ረድኤተ እግዚአብሔርን ጥግ ላደረገ ለባርቅ ሆነ። በዚህ ጊዜ ዲቦራ በታቦር ተራራ የሙሴ እህት ማርያም በኤርትራ ባህር የዘመረችውን መዝሙር የመሰለ ምስጋና አቅርባለች። ሁሉም እስራኤላውያን የድል መዝሙር ዘምረውበታል፣ ፈጣሪያቸውን አመስግነውበታል። ጌታችንም የባሕርይ አምላክነቱን ገልጾ ከደቀ መዛሙርቱ ልቡና አጋንንትን የሚያባረርበት ዲያብሎስን ድል የሚነሳበት ስለሆነ ከሌሎች ተራሮች ተመርጧል።
ታቦር አርሞንኤም በታይባቸው በቅዱስ ተራራ ደስ አላቸው። ሰላም ሰላም።
ሁለተኛ ትንቢት ተነግሮለታል። ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ቅዱስ ዳዊት ከክርስቶስ ሰው ሆኖ መገለጥ በፊት አምላካችን ክርስቶስ ብርሃነ መለኮቱን በደብረ ታቦር እንደሚገልጽ፣ ብርሃኑ ከደብረ ታቦር እስከ አርሞንኤም ድረስ እንደሚታይ፣ ይህም መለኮታዊ ብርሃን በታቦርና በአርሞንኤም ዙሪያ ለነበሩ ሕዝቦች ደስታ እንደሚሆን ተናግሯል። እንደሚታወቀው ታቦር የተባለው ተራራ ከገሊላ ባህር በምዕራብ በኩል 10 ኪሎ ሜትር ርቆ የሚገኝ ተራራ ሲሆን ተራራው እስከ 572 ሜትር ከባህር ጠለል ከፍ ይላል። ቀደም ሲል እንደገለጽነው ባርቅ ሲሳራን ድል ነስቶበታል። የመጀመሪያው የእስራኤል ንጉሥ ሳኦል በሳሙኤል እጅ ተቀብቶ ሲመለስ ሶስት ሰዎች ታገኛለህ፣ አንዱ የድል ጠቦቶች፣ ሁለተኛው ሶስት ዳቦ ይዟል፣ ሶስተኛውም የወይን ጠጅ አቆማዳ ይዟል፣ ሰላምታ ይሰጠዋል ብሎ ሳሙኤል ነግሮት ነበር። በነገረው መሰረት ሶስት ሰዎችን አግኝቶበታል። ከዚህም ደግሞ ወደፊት ትሄዳለህ፣ ወደ ታቦር ወደ ትልቁ ዛፍ ትደርሳለህ። ስለዚህ ተራራ ቅዱስ ዳዊት በድጋሜ እንዲህ በማለት ትንቢት ተናግሮለታል። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራ የለመለመ ተራራ ነው። እግዚአብሔር ይህን ተራራ ያድርበት ዘንድ ወደደው ብሎ እግዚአብሔር ብርሃነ መለኮቱን እንደሚገልጥበት ዘምሯል። በእነዚህ ከላይ ባየናቸው ሁለት ምክንያት ደብረ ታቦር ለዚህ ተመርጧል። ወንጌላውያኑ ቅዱስ ማቴዎስና ቅዱስ ማርቆስ ጌታችን ወደ ደብረ ታቦር የወጣው ደቀ መዛሙርቱን በቂሳሪያ ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቃቸው በሰባተኛው ቀን ነው ብለው በቅዱስ ወንጌል የጻፉ ሲሆን ቅዱስ ሉቃስ በስምንተኛው ቀን ነው ይላል። ነገሩ እንዴት ነው? ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ወደ ረጅም ተራራ ብቻቸውን አወጣቸው እንዲል ሊቃውንተ ቤተ ክርስቲያን ነገሩ እንደ ማቴዎስ ነው ብለው በሰባተኛው ቀን መሆኑን በትርጓሜያቸው አስቀምጠዋል። ታዲያ ስለምን 8 አለ የሚለውን ሲያትቱ ወይንም ሲያብራሩ 8 ያለው 7 ሲል ነው ብለው ተርጉመውታል። ምክንያቱም አንድ ሳምንት የሚባለው 7 ቀን ነው። ሊቁ ቅዱስ አትናቴዎስ ስለ ዕለተ ሰንበት ሲናገር ቅድስት ሆይ በየሳምንቱ ወደኛ ነይ ባንቺ ደስ ይለን ዘንድ ለዘላለሙ በማለት ሰሙን ማለት 8 ማለት ቢሆንም ሊቁ ግን ሳምንት ብሎት ይገኛል። ሳምንት ማለት ደግሞ 7 ቀን ነው። ከዚህ የተነሳ ሉቃስ በስምንተኛው ቀን ያለው በሰባተኛው ቀን ሲል ነው። በሌላ መልኩ ማቴዎስ በሰባተኛው ቀን ሲል ሉቃስ በስምንተኛው ቀን ማለቱ የወጡበትንና የተመለሱበትንም ቀን ቆጥሮ ነው። ከዚህ ባለፈ መጽሐፍ የጎደለውን ሞልቶ የሞላውን አትርፎ መናገር ልማዱ ነው። ይህንንም በሚከተሉት ማየት እንችላለን። ሰለሞን በእናቴ ማፀን በደም ረግቼ 10 ወር ነበርኩ ብሏል። ይህን ያክል ረጅም ቀን የመጨመር ልማድ ያለው መጽሐፍ በስምንተኛው ቀን ቢል ብዙ የሚደንቅ አይደለም፣ የሚጣረስም አይደለም። የሚጣረሰው ወይም የሚጋጨው የኛ አእምሮ ነው፣ ከእውቀት ማነስ ስለሆነ። ኤልሳቤጥም የመውለጃዋ ወራት ደረሰ ሲል ቀን አልዘረዘረም፣ ሰው የሚወልድበት ቀኑ የታወቀ ስለሆነ። ስለ እመቤታችንም ሲናገር በዚያ ሳሉም የመውለጃዋ ወራት ደረሰ፣ የበኩር ልጇንም ወለደች። ወራት ሲል ከአንድ በላይ ሁለትም ሶስትም ወራት ይባላሉ። አሁን ከዚህ የምናየው መጽሐፍ ጠቅልሎ ሲፈልግ ዘርዝሮ አስፈላጊ ሲሆን በአሃዝ ወስኖ ሲልም ጎድሎ አስፈላጊ ሲሆን ሞልቶ ሊናገር እንደሚችል ያስረዳል። 9 ወር በማጸኗ አደረ። ወልደ ማርያም በማጸኗ ያደረው 9 ወር ከ5 ቀን ሲሆን 5 ቀን አጉድሎ ሲናገር እናገኘዋለን። ከዚህ አንጻር ሉቃስም አንድ ቀን ጨምሮ ነው 8 ቀን ያለው። መጨመር ማጉደል የመጽሐፍት ልማድ ነውና።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን።
ጌታችን በደብረ ታቦር ምስጢረ መለኮቱን የገለጠው እንዴት ነው? ይህንን ከማየት አስቀድሞ መገለጡ በምን ምክንያት ነው የሚለውን ማየቱ የተሻለ ነው። ብርሃነ መለኮቱን የገለጠው በሶስት ምክንያቶች ነው። ነሐሴ 7 ቀን በቂሳሪያ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቃቸው ጊዜ ኤርሚያስ ነው፣ ኤልያስ ነው፣ ዮሐንስ መጥምቅ ነው፣ ከነቢያት አንዱ ነው ይሉሃል የሚል የተለያየ መልስ ተሰጥቶት እናንተስ ማን ትሉኛላችሁ ባላቸው ጊዜ ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መስክሯል። አንደኛ በፍጡር ቃል የተመሰከረውን በባሕርይ አባቱ ለማስመስከር፣ ሁለተኛ ከነቢያት አንዱ ነው ብለው ነበርና እግዚአ ነቢያት ወይም የነቢያት ጌታ እንደሆነም ለማስረዳት፣ ሶስተኛ እሞታለሁ እሰቀላለሁ ሲል ጴጥሮስ ሐሰለከ ልትሞት አይገባህም ብሎት ነበርና እርሱን ስሙት ለማለት። በፍጡር በጴጥሮስ የተመሰከረውን ምስክርነት የባሕርይ አባቱ ይህ የምወደው ልጄ ነው እርሱን ስሙት ማለት እሞታለሁ እሰቀላለሁ ቢላቸው አይገባህም አትበሉት፣ ዓለም የሚድነው በእርሱ ሞት ነውና ተቀበሉት ለማለት ነው። ለጴጥሮስ መልስ እንዲሆን ይህ ሊሆንብህ አይገባም ብሎት ነበርና ያዕቆብና ዮሐንስም አንዳችን በቀኝህ አንዳችን በግራህ እንሾም ብለው ነበርና ፍቅረ ሲመትን ሊያርቅላቸው የእርሱን የባሕሪ ክብሩን አይተው የመጣበት ዓላማ ልዩ መሆኑን እንዲረዱ እነዚህን ሶስቱን ይዞ ወደ ተራራው ወጥቷል። ከነቢያት አንዱ ነው ብለውት ነበርና ከነቢያት ሙሴንና ኤልያስም በተራራው ተገኝተው እንዲመሰክሩ አድርጓል። ሙሴ ምነው የእኔን የሙሴን አምላክ አምላከ ሙሴ እግዚአ ሙሴ ይበሉህ እንጂ ማን ነው ሙሴ የሚልህ? ኤልያስም የእኔን የኤልያስን አምላክ ኤልያስ የሚልህ ማን ነው? አምላከ ኤልያስ እግዚአ ኤልያስ ይበሉህ እንጂ በማለት መስክረውለታል። እንዴት ነው ምስጢረ መለኮትን የገለጠው የሚለውን ለማብራራትም ሆነ ለመተንተን ዕውቀትም ቃላትም ያጥረናል። ወንጌላውያን መግለጥ በሚችሉት መጠን ከገለጹት ያለፈ ልናብራራው የምንችለው አይደለም። ማቴዎስ እንዲህ ይገልጸዋል። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ብሎ ወንጌላዊው በዚህ አይነት ገልጾ የተናገረው ምሳሌ ስላጣለት ነው። ማርቆስም ይህንኑ ተጋርቶ ልብሱን አንጸባረቀ፣ አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። ከዚህ ወንጌላውያን ከገለጹበት የሚሻል ምሳሌ አናገኝለትም። በደብረ ታቦር ሐዋርያት ካዩት በተጨማሪ አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙት ሲል ተሰምቷል። መንፈስ ቅዱስም በአምሳለ ርግብ ታይቶ አንድነት ሶስትነት ተገልጾለታል።
ቡሄ ቡሄ በሉ የአዳም ልጆች ሁሉ፣
ቡሄ ቡሄ በሉ የአዳም ልጆች ሁሉ፣
የታቦሩ ብርሃን በኢትዮጵያ ላይ ያብራ።
የደብረ ታቦር ባህላዊ አመጣጥና ከመንፈሳዊ ስርዓት ያለው ተዛምዶ። ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በሚል ርዕስ ባሳተሙት መጽሐፋቸው የደብረ ታቦር በዓል አከባበርን አስመልክቶ በአገራችን ያለውን ስርዓትና የትመጣነት እንደሚከተለው ጽፈዋል። አስቀድመን እንደተመለከትነው ጌታችን በዚህ ዓለም እየተመላለሰ በሚያስተምርበት ጊዜ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ ይከበራል። ይህ በዓል በኢትዮጵያ ቤተክርስቲያን በተለይም በምዕመናን ዘንድ የተለየ ስም አለው። ይሄውም ቡሄ የሚለው መጠሪያ ስም ነው። ቡሄ ማለት መላጣ፣ ገላጣ ማለት ነው። በሀገራችን ክረምቱ አፈናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ ቡሄ ያሉት ለዚሁ ሳይሆን አይቀርም። ድርጊቱ በተፈጸመበት በፍልስጤም ግን የደመና መልክ የማይታይበት ፍጹም የበጋ ወራት ነው። በሀገራችን ሕፃናቱ ይህ በዓል ከመድረሱ በፊት ቀደም አድርገው ጅራፍ ሲገምዱና ሲያጮሁ ይሰነብታሉ። እናቶችም ለዚህ በዓል የሚሆን ዳቦ ለመጋገር የሚከበረው በዓል ነውና ስንዴያቸውን ሲያጥቡ ሲፈትጉ ይሰነብታሉ። በዓሉ እንደ ነገ ሲሆን እንደ ዛሬ በዋዜማው ማለትም ነሐሴ 12 የሰፈር ሕፃናት በየቤቱ እየዞሩ ቡሄ ቡሄ እያሉ ይጨፍራሉ። የሚገጥሙትም ግጥም አላቸው። ቡሄና ቡሄ በሉ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ። እዚህ ላይ ቡሄ ያሉት ዳቦውን ነው። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ሄደው ዳቧቸውን እየገመጡ ሲጋረፉ ይውላሉ። ለግርፊያው ተምሳሌት ባይገኝለትም የጅራፉ መጮህ የድምፀ መለኮት ጅራፍ ሲጮህ ማስደንገጡ የሐዋርያትን የጴጥሮስን የያዕቆብንና የዮሐንስን በድምፀ መለኮት መደንገጣቸውን መውደቃቸውን ያመለክታል። በአንዳንድ ቀበሌዎች የቡሄ ዕለት ማታ ችቦ ያበራሉ። በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው። በዚያውም ላይ በኢትዮጵያችን የፀዓተ ክረምት ዋዜማ ስለሆነ ቡሄን ብርሃን ቢሉት ይስማማዋል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ የቡሄ ዕለት ለዘመድ አዝማድ ለእያንዳንዱ ቤተሰብ በልጆቹ ልክ ዳቦ ይሰጣል። በተጨማሪም ለክርስትና ልጅ፣ ላማች፣ ለምራት፣ የቅርብ እውቂያ ላለውም ሁሉ የቡሄ ዳቦ ይሰጣል። በተማሪ ቤት ደግሞ ተማሪዎች ቀደም አድርገው ስለ ደብረ ታቦር እያሉ እህሉን፣ ጌሾውን፣ ብቅሉን ይለምናሉ። ሕዝቡም ባህሉን ስለሚያውቅ በገፍ ይሰጣቸዋል። የደብረ ታቦር ዕለት ጠላውን ጠምቀው ቆሎውን ቆልተው ዳቦውን ጋግረው ሊያስቀድሱ የመጡትን ምዕመናን ሁሉ ከቅዳሴ በኋላ ይጋብዛሉ። ይህ እስካሁን በትምህርት ቤቶች የሚሰራበት ነባር ትውፊት ነው። በአጠቃላይ ታቦር ተራራ የክርስቶስ የባሕርይ አምላክነት የተመሰከረበት፣ ሚስጥረ ሥላሴ ትምህርት የተሰጠበት፣ ፈጣሪ ከቅዱሳን ሰዎቹ ጋር የተገናኘበት፣ በልበ ሐዋርያት የነበረ ሰይጣን ድል የተደረገበት፣ የሐዋርያት በተለይም የሦስቱ ባለሟልነት የተገለጠበት፣ አሉባልታና ተራ ወሬ የከሸፈበት፣ የቅዱሳንን ክብር ለሚያናንቁ ተራራም እንኳን ቅዱስ እንደሚባል የተማርንበት፣ የብሔረ ሕያዋን መኖር የተመሰከረበት፣ የትንሣኤ ሙታን ዋስትና የተገለጠበት የክብር ሰገነት የምስጢር መቅደስ ታላቅ ትምህርት ቤትም ጭምር ነው። ፈጣሪያችን እግዚአብሔር እስከ መጨረሻው ህቅታ ድረስ በታቦር ተራራ በተመሰለች ቤተክርስቲያን ሃይማኖታችንን ጸንተን የመንግስተ ሰማያት ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።
የተወደዳችሁ ቤተሰቦቻችን የዛሬው መርሃ ግብር ከብዙ በጥቂቱ ይህንን ይመስላል። ቪዲዮውን like ያላደረጋችሁ like በማድረግ እንዲሁም ለሌሎች እህት ወንድሞቻችን እንዲደርሳቸው share በማድረግ ለቻናሉ አዲስ የሆናችሁ ወይንም ደግሞ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ቤተሰቦቻችን ደግሞ ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ ቀጣይ የምንለቃቸውን የተለያዩ መንፈሳዊ መርሃ ግብራትን መከታተል ትችላላችሁ። እስካሁን አብራችሁን ስለነበራችሁ እናመሰግናለን። እግዚአብሔር ይስጥልን። በቀጣይ በሌላ መንፈሳዊ መርሃ ግብር እስከምንገናኝ ቸር ያቆየን።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።